ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ እነሆ በዕለተ ረቡዕ ማለዳ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኝተናል። በዛሬ ፕሮግራማችን በርከት ያሉ የዝውውር ጉዳዮችን እናነሳለን። በተለይ ትላንትና ከአመሻሹ ጀምሮ ዛሬም ይህንን መረጃ እስክናጠናክርበት ጠዋት የነበሩ የተለያዩ የዝውውር ጉዳዮች በተለይ በሰበር መረጃነት እየወጡ የሚገኙ በርከት ያሉ የዝውውር ጉዳዮች አሉ። ለምሳሌም ትናንትና ይፋ የተደረጉ በርከት ያሉ ዝውውሮች አሉ። በዚህ የዝውውር መስኮት በተከታታይ ስንሰማው የነበረው የሚኬል ሜሪኖን ስም ነው። አርሰናል ቤት ሚኬል ሜሪኖ ትላንትና በይፋ የአርሰናል ተጫዋች መሆኑ የተረጋገጠበትን ፊርማ፣ ይፋዊ ፊርማ ትላንትና ተፈራርሟል። ከዛ በተጨማሪ ደግሞ አሰልጣኝ ሚኬል አርቴታና ተጫዋቹም ቢሆኑ ሀሳቦቻቸውን አጋርተዋል። እነሱን ሀሳቦች እናነሳለን። ሌላኛው ከማኑኤል ኡጋርቴ ጋርም የተያዙ መረጃዎች በማንቸስተር ዩናይትድ ቤት ይወጣሉ። ማኑኤል ኡጋርቴ አሁን ላይ ማንቸስተር ከተማ ውስጥ እንደሚገኝ ዘገባዎች እየወጡ ይገኛሉ። ተጫዋቹ ዛሬ የሕክምና ምርመራውን ያደርግና ፊርማውን ደግሞ እንደሚያኖር እየተጠበቀ ይገኛል። የዚህ ተጫዋች መምጣት ደግሞ ለኮቢ ማይኖ ትልቅ እገዛን ያደርግለታል ተብሎ ነው የሚጠበቀው። ማኑኤል ኡጋርቴን ከፓሪስ ሳን ዠርሜን ማንቸስተር ዩናይትዶች ማስፈረማቸውን ዛሬ ይፋ ያደርጋሉ ተብሎ ይጠበቃል። የሕክምና ምርመራውንም እንደሚያደርግ ጭምር ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ማንቸስተር ዩናይትድ ቤት የምናነሳው የጄደን ሳንቾም ጉዳይ ሳይረሳ እሱንም እንዳስሳለን። ሌሎች ክለቦችም የተለያዩ ተጫዋቾችን እያስፈረሙ ነው። ሊቨርፑል ማማርዳሽቪሊን ግብ ጠባቂውን ማስፈረሙን ትላንትና ይፋ አድርገዋል። ሌሎች ተጫዋቾችንም ለማስፈረም ሙከራዎችን እያደረጉ ነው። ከዛ በተጨማሪ የፍሬድሪኮ ኪየዛም ጉዳይ አሁንም እየተሰማ ይገኛል። የኪንግስሌ ኮመንም ማረፊያ እስካሁን ይፋ ያልተደረገ ዝውውር ነው። ሳውዲም አሁንም የተለያዩ ተጫዋቾችን ማዘዋወሯን ቀጥላለች። ለምሳሌ ኪንግስሌ ኮማንን ለማስፈረም ሙከራዎችን እያደረገች ነው። ዣኦ ካንሴሎን ለማስፈረምም በጣም ከጫፍ መድረሳቸውን የሚያሳዩ ዘገባዎች ወጥተዋል። አልሂላል ይህንን ተጫዋች የግሉ እንዳደረገውም ዘገባዎች ይወጣሉ። የተለያዩ ስፖርታዊ ጉዳዮችን እናነሳለን። በፕሮግራማችን መጨረሻ የእናንተ የውድ ቤተሰቦቻችን ሀሳብ አስተያየት ወደ እናንተ ማድረሳችን ሳይረሳ የኤንዞ ማሬስካን የአጨዋወት ስልትንም በዛሬ ፕሮግራማችን መጨረሻ ላይ በ tactical ጉዳዮች ፕሮግራማችን ወደ እናንተ የምናደርሰው ፕሮግራማችን ነው። ስለምታደምጡን፣ ስለምትከታተሉን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ስለምትከታተሉኝ ከልብ አድርጌ አመሰግናለሁ። መውደዳችሁን ደግሞ ቪዲዮአችንን like እያደረጋችሁ እንድታሳዩን በአክብሮት ነው የምጠይቀው። በቀጥታ ወደ ዛሬ ፕሮግራማችን እናልፋለን። የሀገር ውስጥ ጉዳይ በማስቀደም ነው የዛሬውን ፕሮግራማችንን የምንጀምረው። አቡበከር ናስርና አቤል ያለው ከኢትዮጵያ ብሔራዊ ቡድን ስብስብ ውጪ መሆናቸውን እየሰማን እንገኛለን። የአፍሪካ ዋንጫ ማጣሪያ ጨዋታዎች አሁን እንግዲህ ከአንድ ሳምንት የተለያዩ የክለቡ ጨዋታዎች በኋላ የሚደረግ ነው የሚሆነው። International break ም ይኖራል ከዛ በኋላ። ኢትዮጵያም በዛ የ international break ወቅት ሁለት የአፍሪካ ዋንጫ የማጣሪያ ጨዋታዎችን ታደርጋለች። ለዚህ ጨዋታ የሚረዳቸውን ዘንድ አሰልጣኝ ገብረመድህን ኃይሌ በርከት ላሉ ተጫዋቾች ጥሪ አድርገው ነበር። ከሀገር ውጭ የሚጫወቱ ኢትዮጵያውያን ተጫዋቾች አሉ። አቡበከር ናስር ማሜሎዲ ሰንዳውንስ እንደሚጫወት እናውቃለን። አቤል ያለው ደግሞ ለግብፁ ዜድ እግር ኳስ ክለብ ነው የሚጫወተውና ሁለቱ ተጫዋቾች ግን በጉዳት ምክንያት ብሔራዊ ቡድናችንን እንደማይቀላቀሉ ሰምተናል። አቡበከር ናስርና አቤል ያለው የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ በሚያደርጋቸው የማጣሪያ ጨዋታዎች ላይ በጉዳት ምክንያት ቡድናቸውን እንደማይቀላቀሉ ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው መረጃ የሚያሳየው። በተለይ አቡበከር ናስር ረዘም ላሉ ጊዜያቶች የኢትዮጵያ ብሔራዊ ቡድንን በጉዳት ምክንያት ማገልገል አልቻለም ይመስለኛል። ለመጨረሻ ጊዜም ጨዋታውን ያደረገው ከግብጽ ብሔራዊ ቡድን ጋር 2-0 ያሸነፍንበት መርሃ ግብር ላይና አቡበከር ናስር በበርካቶች ደግሞ የተወደሰበት ጨዋታ እንደነበር እናስታውሳለን። ከዛ በኋላ የኢትዮጵያ ብሔራዊ ቡድንን ማገልገል አልቻለም። ተደጋጋሚ ጉዳቶች እየደረሱበት ይገኛሉ። አሁን ላይ እንኳን የማገገሚያ ጊዜ ላይ እንደሆነ ይታወቃል በማሜሎዲ ሰንዳውንስ እና ያንንም ማገገሚያውን እንዳያገረሽበት በሚል ነው አቡበከር ናስርን ከጨዋታዎች እንዲርቅ ያደረጉት። ስለዚህም አቡበከር ናስርና አቤል ያለው በጉዳት ምክንያት የሀገራችን ብሔራዊ ቡድንን ኢትዮጵያ ብሔራዊ ቡድንን እንደማይወክሉ ነው የተገለጸው። ብሔራዊ ቡድኑ ሞሮኮ እንደ አውሮፓውያን አቆጣጠር በ2025 በምታዘጋጀው 35ኛው የአፍሪካ ዋንጫ የማጣሪያ ጨዋታቸውን ከታንዛኒያና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ጨዋታዋን ታደርጋለች ሀገራችን ኢትዮጵያ። ይህንን ተከትሎ አሰልጣኝ ገብረመድህን ኃይሌ ለኢትዮጵያ ንግድ ባንኩ የፊት መስመር ተጫዋች የሆነው አዲስ ግደይ ብሔራዊ ቡድንን እንዲቀላቀል ጥሪ አድርገውለታል።
ሁለቱ የአጥቂ መስመር ተጫዋቾች የሀገራችንን ብሔራዊ ቡድን አለመቀላቀላቸውን ተከትሎም ዘንድሮ የኢትዮጵያ ፕሪሚየር ሊግን ያሸነፈው ኢትዮጵያ ንግድ ባንክ ትልቅ አገልግሎትም የሰጠው አዲስ ግደይ ብሔራዊ ቡድኑን እንዲቀላቀል ጥሪ የቀረበለት አዲሱ ተጫዋች እንደሆነ ነው ዘገባዎች እየጠቆሙም የሚገኙት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ቼልሲን የተመለከቱ መረጃዎችን በማስቀደም እንጀምር። ታማኙ የዘ አትሌቲክ ጋዜጠኛ የሆነው ዳቪድ ኦርንስታይን ሀሳቡን ሰጥቷል። ከጄደን ሳንቾ ጋር በተያያዘ ነው መረጃዎች እየወጡ የሚገኙት። አሁን ላይ ቸልሲዎች እንቅስቃሴ እያደረጉባቸው የሚገኙ ሶስት ተጫዋቾች አሉ። አንደኛው የማንቸስተር ዩናይትዱ ጄደን ሳንቾ እንደሆነ ሰምተናል። ሌላኛው ዶሚኒክ ካልቨርት ሉዊን ነው፣ የኤቨርተን የአጥቂ መስመር ተጫዋች እንደሆነ ይታወቃል። አይቨን ቶኒንም ትላንትና እንደሚፈልጉት በተለይ ምሽቱን በወጡ መረጃዎች እየሰማን እንገኛለን። በኋላ ላይ ከአይቨን ቶኒ ጋር የተያዙ መረጃዎችን እናነሳላችኋለን። ቸልሲዎች ማይክ ፔደርሰንን ከጌንክ ማስፈረሙን ይፋ አድርጓል። እስከ ጥር 2032 የሚያቆየውን የ8 ዓመታት ኮንትራት ነው የፈረመው። ተጫዋቹ እስከ ቀጣዩ ክረምት ድረስ በዛው በጌንክ በውሰት ቆይታን ያደርጋል። ከዛም ቸልሲን እንደሚቀላቀል ጭምር ነው ትናንትና የወጡ መረጃዎች የሚያሳዩት። ሌላኛው ግብ ጠባቂ ኬፓ አሪዛባላጋ በውሰት ቦርንመዝን እስከ 2026 ማለትም ለአንድ ዓመት ሊቀላቀል የሕክምና ምርመራውን ማድረጉ ነው እየተገለጸ የሚገኘው። ኬፓ ምንም አይነት የመግዛት አማራጭ በሌለው የውሰት ውል ነው ቦርንመዝን ለአንድ ዓመት የተቀላቀለው። ቸልሲዎች የቪክተር ኦስሜንን ሁኔታ በደንብ ጠንቅቀው ያውቃሉ የሚሉ መረጃዎች ፋብሪዚዮ ሮማኖ አጋርተዋል። እሱን እየተከታተሉት እንደሆነም ጭምር ነው የገለጸው። ነገር ግን አሁንም በይፋ ጥያቄ አላቀረቡም ለቪክተር ኦስሜን ቸልሲዎች። በሚቀጥሉት ቀናት ግን ምናልባት በዛሬ የሆኑ ነገሮችን ሊፈጥሩ እንደሚችሉ ዘገባዎች ይጠቁማሉ። ነገር ግን የአይቨን ቶኒን ዝውውር መመልከት መጀመራቸው ምናልባት የቪክተር ኦሲሜንን ጉዳይ ሊተውት እንደሆነ የሚያሳዩ ፍንጮች ናቸው የሚሉም ዘገባዎች ይወጣሉ። ከወደ ጣሊያን በሚወጡ መረጃዎች ታማኝ ነው ተብሎ ከሚጠበቁ ዘጋቢዎች መካከል አንደኛው ዲማርሲዮ ነው። እሱ እንደገለጸው ከሆነ ፓሪስ ሳን ዠርሜን ከጎንካሎ ራሞስ ጉዳት በኋላ ለናፖሊ ቪክተር ኦስሜን ከ50 እስከ 60 ሚሊዮን ዩሮ ሊያቀርብ የሚችልበት እድል በመጨረሻዎች የዝውውር ቀናቶች ላይ ሊኖሩ እንደሚችሉ ጭምር እየዘገቡ ይገኛል። ዲማርሲዮ ይህንን መረጃ አጋርተዋል እና ፓሪስ ሳን ዠርሜን ወደዚህ ዝውውር ሊገባ የሚችልበት እድል ይኖራል ተብሎ ነው የሚጠበቀው። ይህም የሆነበት ዋነኛው ምክንያት ደግሞ የጎንካሎ ራሞስ ጉዳት መሆኑ ነው ዘገባዎች የጠቆሙት። ሌላኛው የቼልሲ እቅድ ውስጥ ያለው አይቨን ቶኒ ነው። የብሬንትፈርዱ የፊት መስመር አጥቂ የሆነው አይቨን ቶኒ በቼልሲ የዝውውር እቅድ ውስጥ አለበት የሚሉ ዘገባዎች አሁን ላይ እየወጡ ነው። በአልአህሊ የሚፈለገው አይቨን ቶኒ በአሁኑ ሰዓት ወደ ሳኡዲ የመሄድ እቅድ የለውም። እናም ቼልሲ ይፋዊ ጥያቄ ካቀረበለት ሊቀበለው እንደሚችል ጭምር ይነገራል። ቼልሲ የዝውውር መስኮቱ ከመዘጋቱ በፊት ሁነኛ 9 ቁጥር አጥቂ እየፈለጉ ነውና በዝርዝራቸው ውስጥም ቪክተር ኦስሜን እና አይቨን ቶኒ ዋነኛ ተመራጭ እንደሆኑ ዘገባዎቹ ያሳያሉ። አሁን ላይ ቸልሲ አይቨን ቶኒ ላይ ትኩረት አድርጎ እየሰራ ነው የሚገኘው። ተጫዋቹ የደሞዙን ጉዳይ ተመጣጣኝ ካደረገ ወደ ቸልሲ ይዘዋወራል። በተጨማሪም ቸልሲ ከቪክተር ኦስሜን ዝውውርም ሙሉ ለሙሉ አልወጣም እስካሁንም። ምናልባት ኦስሜን ደሞዙን ከቀነሰላቸው ከአይቨን ቶኒ ዝውውር ቀድመው ይህንን ለመጨረስም ሊሰሩ የሚችሉበት እድል እንዳለ ጭምር ነው ስካይ ስፖርት የዘገበው። የ28 ዓመቱ እንግሊዛዊ የ9 ቁጥር አጥቂ አይቨን ቶኒ የዝውውር ዋጋው ከ40 እስከ 45 ሚሊየን ፓውንድ እንደሆነ ይገመታል። በ2022/23 የውድድር ዓመት የሊጉ የዓመት ሁለተኛው ከፍተኛ ግብ አስቆጣሪ እንደነበር እናስታውሳለን። በ2023/24 የውድድር ዓመት ደግሞ ከግማሽ በላይ የሚሆነውን በእግድ ምክንያት ከእግር ኳስ እንግዲህ ታግዶ ነበር። ነገር ግን ከ6 ወራት ቆይታ በኋላ የመጀመሪያ ጨዋታው ላይ ጎል ማስቆጠር ችሏል። የሚጫወተው ከ3 ዓመታት በፊት ወደ ፕሪሚየር ሊግ ላደገው ብሬንትፈርድ ቢሆንም ነገር ግን በየጨዋታው ጎል ማስቆጠር ለሱ ቀላል ስራ ሆኗል። በ2024 በሊጉ ምርጥ ፔናልቲ መቺ ከኮል ፓልመር ቀጥሎ እሱ ነው። ኮል ፓልመር 100% ያገኛቸውን ያስቆጠረ ሲሆን አይቨን ቶኒ 96% ያገኛቸውን ፍጹም ቅጣት ምቶችም አስቆጥሯል። ትክክለኛ የ9 ቁጥር ሞዴልም እንደሆነ ይነገራል እና ምናልባት ቸልሲዎች እዚህ ተጫዋች ላይ ትኩረት አድርገው ሊንቀሳቀሱ የሚችልበት ጊዜ እንደሆነ መረጃዎች ያሳያሉ። አልኢቲፋቅ ከቸልሲ ጋር ሃርቪ ቬሌን ለማስፈረም ከስምምነት ላይ ደርሰዋል። ልጁ ወደ ሳዑዲ አረቢያ መሄድ ይፈልጋል። እንግዲህ እስካሁን ድረስ ምላሽ ግን እየተሰጠ እንዳልሆነ ነው ዴይሊ ሜል የዘገበው። ሊቨርፑልን ደግሞ የተመለከቱ መረጃዎችን እናጋራችሁ። የፔፕ ሊንደርሱ አርቢ ሳልዝበርግ ስቴፈን ባጄቲችን በውሰት ለማስፈረም ከጫፍ መድረሳቸውን የሚያሳዩ ዘገባዎች አሁን ላይ እየወጡ ነው የሚገኙት። ሬድቡል ሳልዝበርግ ስቴፋን ባጄቲችን በውሰት ለማስፈረም ነው የመጨረሻው ምዕራፍ ላይ እንደደረሱ የሚያሳዩ መረጃዎችን የተመለከትነው። ንግግሮች አሁንም መጨረሻ ላይ ደርሰዋል። የቀድሞ ምክትል አሰልጣኝ የነበረው ፔፕ ላይንደርስ ባጄቲችን ማስፈረም ይፈልጋል። የስፔን ክለቦችም ፍላጎት አላቸው። ነገር ግን አርቢ ሳልዝበርግ ነው ይህንን ተጫዋች ለማስፈረም ቅርብ እንደሆነ የተነገረው። በፍሬድሪኮ ኪየዛ ዝውውር ዙሪያ በዩቬንቱስ እና በሊቨርፑል መካከል የሚደረገው ድርድር አሁንም እንደቀጠለ ጭምር ዘገባዎች እያሳዩ ይገኛሉ። በፍሬድሪኮ ኪየዛ እና በባርሴሎና መካከል የተደረገ ስምምነት ለ3 ዓመት ውልና በአመት 5 ሚሊዮን ፓውንድ ደሞዝ ነበር። በሳምንት 105 ሺህ ፓውንድ ነበር። ነገር ግን ድርድሩ በባርሴሎና የ financial ና የምዝገባ ገደቦች ምክንያት ዝውውሩ መቆሙን ነው ኮር ስፖርት የዘገበው። ፍሬድሪኮ ኪየዛ ወደ ሊቨርፑል ከሄደ ዩቬንቱስ ለሳንቾ ያቀረበውን የዝውውር ጥያቄ እንዲያሻሽልም ሊረዳው ይችላል ተብሎ ይጠበቃል። ስለዚህም በሚቀጥሉት ሰዓታት ውስጥ እንዴት እንደሚሆን ሊታይ የሚገባው ትልቁ ዝውውር እንደሆነም ነው የፍሬዴሪኮ ኪየዛ ጉዳይ የሚነሳው። ምክንያቱም ለጄደን ሳንቾ ከዩቬንቱስ ጋር ንግግር ነበር። ኋላ ላይ ደግሞ ቼልሲዎችን በዚህ ዝውውር ላይ ፍላጎት አሳይተዋልና ስለዚህ ዩቬንቱሶች በጣም ትልቅ ተፎካካሪ መጥቶባቸዋል ቼልሲ። ስለዚህ ለፍሬድሪኮ ኪየዛ ደግሞ ቶሎ ነገሮችን ካልቋጩ ያኛው ዝውውር ላይ ትኩረታቸውን ለማድረግ እንደሚጎትታቸው ነው ዘገባዎች የሚጠቁሙት። ሊቨርፑሎች ኪንግስሌይ ኮመንንም ሁኔታ በደንብ እንደጠየቁ ዘገባዎች ያሳያሉ። በተለይ ፍሎሪያን ፕሌተንበርግ ነው ይህንን መረጃ ያጋራው። ነገር ግን አሁን ላይ ፍሬድሪኮ ኪየዛን ማስፈረም ላይ ነው ትኩረት እያደረጉ እንዳሉ እየተገለጸ የሚገኘው። ነገር ግን የዚህ ተጫዋችንም ጉዳይ፣ በተለይ የኪንግስሌይ ኮመንንም ጉዳይ እየጠየቁ እንደሆነ ነው ዘገባዎች እያሳዩ የሚገኙት። ነገር ግን አሁንም ቢሆን ይህንን ተጫዋች ከማዘወራቸው በተጨማሪ ግን የፍሬድሪኮ ኪየዛንም ጉዳይ በደንብ እየተመለከቱት እንዳሉ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ሌላኛው ትናንትና ከሊቨርፑል ጋር የተያዙ መረጃዎችን የሰማነው እስከ 2030 ድረስ የሚያቆየውን የኮንትራት ውል ፈርሟል ብሎናል ዘጋቢዎች። ጆርጅ ማማርዳሽቪሊ ወደ ሊቨርፑል የሚያደርገውንም ዝውውር ማጠናቀቁን የሚያሳዩ ዘገባዎች ወጥተዋል። በቀጣይ እስከ 2030 ድረስም ኮንትራት መፈረሙ ነው የተገለጸው። ስለዚህ ጆርጂ ማማርዳሽቪሊ፣ ጆርጂያዊው ግብ ጠባቂ፣ አሁን ላይ እስከ 2030 ድረስ የሚያቆየውን ኮንትራት በሊቨርፑል ቤት ፈርሟል። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል በዘንድሮ የዝውውር መስኮት እንግዲህ ተጫዋቾችን ለማዘዋወር ረጅም ጊዜያቶች እንደወሰዱባቸው ይታወቃል። በእርግጥ በዝውውር መስኮቱ ላይ ብዙ የሚፈልጓቸው ተጫዋቾች እንደሌሉ ወይም ደግሞ ቡድናቸውን ማጠናከር የሚጠበቅባቸው ጥቂት ቦታዎች ላይ ብቻ እንደሆነ አምና አርሰናል ተፎካካሪ እንደነበረ እናስታውሳለን። ስለዚህ ዘንድሮ የሚያስፈልጓቸው ጥቂት ተጫዋቾች ነበሩ። እስካሁን ሁለት ወሳኝ ተጫዋቾችን አስፈርመዋል። በተከላካይ ስፍራ ላይ ሪካርዶ ካላፊዮሪን ማስፈረማቸውን እናስታውሳለን ከቦሎኛ። በዚህ የዝውውር መስኮት ሙሉ ዝውውሩን ማለት ይቻላል ሲነሳ የነበረው የስፔናዊው አማካይ ሚኬል ሜሪኖ ጉዳይም ትናንትና እልባት አግኝቷል ወይም ተቋጭቷል። አርሰናል ይህንን ተጫዋች የግሉ ማድረጉን ትናንትና በይፋ አሳውቋል። በእርግጥ ሰሞኑን ይህ ተጫዋች አርሰናል ከተማ እንደሚገኝ፣ ለንደን እንደሚገኝ፣ ከዛ በተጨማሪ ሕክምና ምርመራውንም እንዳደረገ የሚገልጹ ዘገባዎች ወጥተው ነበረና ያው ይፋ ማድረግ ነበር የሚቀረው። ትናንትና ይፋ ተደርጓል። አርሰናል ይህንን ተጫዋች ማስፈረማቸው ነው ትናንትና ይፋ ያደረጉት። 28 ዓመቱ ላይ ነው የሚገኘው። አርሰናል ይህንን ተጫዋች ለማስፈረም ሚኬል አርቴታ ተደጋጋሚ ጥረቶችን ማድረጉን፣ በግልም እስከ ከተጫዋቹ ጋርም በስልክ እንግዲህ ንግግሮችን ማድረጉ ጭምር ይዘገባል እና በጣም የሚፈልገው አይነት ተጫዋች እንደሆነ ነው መረጃዎች የሚያሳዩት። ተጫዋቹ በእርግጥ ጥሩ የሚባል አይነት ተጫዋች ነው። ለአርሰናልም ትልቅ ግልጋሎትን ይሰጣል ተብሎ ከሚጠበቁ ተጫዋቾች መካከል አንደኛው ነው። ራሱ ከሚሰጠው ሚና በተጨማሪ የቀኝ መስመር ላይ፣ የግራው መስመር ላይ የሚሰለፉ የክንፍ መስመር ተጫዋቾችን ጋብርኤል ማርቲኔሊ፣ ሊያንድሮ ትሮዛርድንም ከፍ ማድረግ የሚችል፣ ማሻሻል የሚችል አይነት ተጫዋች እንደሆነ ይነገርለታል። አርሰናል ነው ይህንን ተጫዋች ማስፈረም የቻለው። የሰሜን ለንደኑ ክለብ አርሰናል ስፔናዊውን የመሀል ሜዳ ተጫዋች ሚኬል ሜሪኖን ከሪያል ሶሴዳድ ማስፈረማቸውን ይፋ አድርገዋል። መድፈኞቹ የ28 ዓመቱን ተጫዋች ሚኬል ሜሪኖንም አጠቃላይ 37 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ነው ማስፈረማቸውን ይፋ ያደረጉት። ሚኬል ሜሪኖ በአርሰናል ቤት የሚያቆየውን የ4 ዓመታት ኮንትራት መፈረሙ ሲገለጽ በክለቡ የ23 ቁጥር ማሊያን እንደሚለብስ ጭምር ነው የተነገረው። ሚኬል ሜሪኖ ዋንጫ እንድናሸንፍ ያግዘናል ብሏል። የአርሰናል sporting director የሆነው ኤዱ ነው ሚኬል ሜሪኖ ቁልፍ ተጫዋቻቸው እንደሚሆን ጭምር የገለጸው። ሜሪኖ ድንቅ ተጫዋች ነው። እሱ በስብስባችን ስላለም ደስተኞች ነን። ባለፈው አመት እንደሱ አይነት ተጫዋችም ባለማግኘታችን ምክንያት ግባችንን ሳናሳካ ቀርተናል። ዘንድሮ ግን በቦታው ትክክለኛውን ሰው አግኝተናል እና ሚኬል ሜሪኖ ዋንጫዎችን እንድናሸንፍ ያግዘናል። ወደ አርሰናልም እንኳን ደህና መጣ ሲል ነው ኤዱ ጋስፐር የተቀበለው። ሌላኛው እያንዳንዱን ኳስም ለማሸነፍ እጫወታለሁ ያለው ደግሞ ሚኬል ሜሪኖ ነው። የአርሰናሉ ተጫዋች አሁን ላይ እንግዲህ መግለጫውን ሰጥቷል። ለእያንዳንዱ ኳስ እፋለማለሁ። ይህ በልጅነት የተማርኩት ነገር ነው። ጨዋታን ልናሸንፍ ወይም ደግሞ ላናሸንፍ እችላለሁ፣ ነገር ግን ሁልጊዜም ለእያንዳንዱ ኳስ መጫወትና ያለኝን አቅም በሙሉ እንደምሰጥም ቃል እገባለሁ ብሏል። እንደዚህ ብዬ አውርቼ ደጋፊዎች እንዲወዱኝ አልፈልግም። እኔ በስራ ማሳየትን እመርጣለሁ። የስፔን ኳስ ስላለኝ እግር ኳስን መጫወት እወዳለሁ። የቡድን ስራም ደግሞ ያስደስተኛል ሲል ነው ይኸው ተጫዋች የተናገረው። ሚኬል ሜሪኖ በአርሰናል ቤት የሚያቆየውንም የ4 ዓመታት ኮንትራት እንደፈረመን የተገለጸው ከአርሰናል የቡድን አጋሮቹ ጋርም ልምምድ መስራቱን ጭምር ሰምተናል። ስለዚህ ይህንን ተጫዋች የግላቸው ማድረጋቸውን ነው ትላንትና በይፋ ያረጋገጡት። ሌላኛው ፋቢዮ ቪየራ ፖርቶን በውሰት ተቀላቅሏል። የፋቢዮ ቪየራ የውሰት ዝውውር ላይ አርሰናል የተለያዩ አንቀጾችን አካቷል። የተቀመጡበት ግቦች የሚሳኩ ከሆነ ፖርቶ ለውሰት በዝውውር ገንዘብ ይከፍላል። ፋቢዮ ቪየራ 50% የሚሆኑ ጨዋታዎችን ካልተጫወተ የቅጣት ክፍያም ይከፍላል ክለቡ። ስለዚህም ፋቢዮ ቪየራን በደንብ የጨዋታ ጊዜያቶችን እንደሚያገኝ ጭምር ነው የሚገለጸው። አርሰናል ለአሮን ራምስዴል ዝውውር 30 ሚሊዮን ፓውንድ የዝውውር ሂሳብ ቢፈልጉም የመግዛት ግዴታ ባለው የውሰት ውልም ለመስጠት ፍቃደኛ ናቸው። ወልቨርሃምፕተን ወንደረርስ፣ አያክስ እና ሳውዝሃምፕተን ፍላጎት ያላቸው ቡድኖች እንደሆኑም ነው የሰማነው። ጃኮብ ክቬር በዚህ የውድድር ዓመት በአርሰናል እንደሚቆይ ነው እንደሚጠበቅ ጄምስ ቤንኬ መረጃውን ያጋራው። ክሪስታል ፓላስ በጃኮብ ክቬር ላይ ፍላጎት ያላቸው ቢሆንም አርሰናል ተጫዋቹን እንዲሄድ ወይም ደግሞ እንዲቆይ አልወሰኑም። ቦሎኛ ሌላኛው ለተጫዋቹ ላይ ፍላጎት ያለው ቡድን እንደሆነ ነው የተገለጸው። በ25 ሚሊዮን ፓውንድ እና ተጨማሪ 5 ሚሊዮን ፓውንድ ቦነስ ስምምነቱ ተጠናቋል። ኤዲ ኢንኪቲያ ወደ ክሪስታል ፓላስም አምርቷል። ኤዲ ኢንኪቲያ ከ2 ቀናት በፊት ዝውውሩን የተቀበለ ሲሆን አሁን ላይ ሜዲካሉን እንዳጠናቀቀም ጭምር ነው ዘገባዎች የሚጠቁሙት። በዝውውር የመጨረሻ ቀናት አርሰናል ተጨማሪ ተጫዋቾችን ለማስፈረም ይሰራል። ኤዲ ኢንኪቲያን ወደ ፓላስ የሚያደርገው ዝውውር የተሳካ ይመስላል። አርሰናል የመስመር ተጫዋች ወይንም ደግሞ ጨራሽ አጥቂ በዝውውር የመጨረሻ ቀናት ላይ ያስፈርማል የሚል እሳቤ ነው ያለው። ኤዱን አርቴታ ለደጋፊዎቻቸው በመጨረሻው ቀናቶች ውስጥ surprise ሊኖር እንደሚችል ፍንጭ ሰጥተው እንደነበር እናስታውሳለን። ሌላኛው የሰማነው ኪንግስሌይ ኮመን ነው። ከሳዑዲ አረቢያ የቀረበለትን ጥያቄ የማይቀበል ከሆነና ልቡ ወደ ፕሪሚየር ሊግ ካደላ አርሰናል እሱን ለማግኘትም ትልቅ ፉክክርን የሚያደርግ ክለብ እንደሆነ ፋብሪዚዮ ሮማኖ በ Caught Offside አምዱ ላይ ዘግቧል። ዩናይትድን እንመልከት። ማንቸስተር ዩናይትድ ማኑኤል ኡጋርቴ የዓለማችን ምርጡ የአማካይ ስፍራ ተጫዋቾች ከሚባሉት ውስጥ እንዳለበት ያስባሉ ብሏል ዳቪድ ኦርንስታይን። የዚህ ተጫዋች ነገር በዚህ ቀን ወይም ደግሞ ዛሬም ይፋ ይደረጋል ተብሎ ነው የሚጠበቀው። ተጫዋቹ ማንቸስተር ከተማ እንደከተመ የሚያሳዩ ዘገባዎች ሲወጡ እንደነበረ እናስታውሳለን። አሁን ላይ ይህ ፊርማ ዛሬ ይጠናቀቃል ተብሎ በርካቶች እየገመቱ ነው የሚገኙ። ተጫዋቹም ከፓሪስ ሳን ዠርሜን ማንቸስተር ዩናይትድን ለመቀላቀል በጣም ግፊት እንዳደረገ ጭምር ይነገራል። ተጫዋቹ ወደ ማንቸስተር ዩናይትድ መምጣትም ይፈልጋል። አሁን ላይ የዚህ ተጫዋች መፈረም ደግሞ ኮቢ ማይኖን የተሻለ እንቅስቃሴ እንዲያደርግ ይረዳዋል ተብሎ ነው የሚጠበቀው። በተከላካይ አማካይ ቦታ ላይ በጣም ጥሩ ተጫዋች እንደሆነ ማኑኤል ኡጋርቴ ይገለጻል። ከዚህ በፊት ማንቸስተር ዩናይትድ እና ስፖርቲንግ ሊዝበን እንግዲህ ግንኙነት እንደነበራቸው ወይም ደግሞ በጣም ጥሩ የሚባል ግንኙነት እንዳላቸው ይታወቃል። የተለያዩ ተጫዋቾች ከስፖርቲንግ ሊዝበን መጥተው እንግዲህ ማንቸስተር ዩናይትድ ቤት ማንጸባረቃቸውን እናስታውሳለን። አሁን እስካለው ብሩኖ ፈርናንዴዝ ጭምር ማለት ነው። ክሪስቲያኖ ሮናልዶ፣ ሉዊስ አልሜዳ ዳኩና ናኒ ከዚህ በፊት ከስፖርቲንግ ሊዝበን ማንቸስተር ዩናይትድ የመጡ ተጫዋቾች እንደነበሩ እናስታውሳለን። በእርግጥ ማኑኤል ኡጋርቴ ቀጥተኛ ከስፖርቲንግ ሊዝበን ወደ ማንቸስተር ዩናይትድ የመጣ ተጫዋች እንኳን ባይሆን ከስፖርቲንግ ሊዝበን ግን ወደ ፓሪስ ሳን ዠርሜን አሁን ደግሞ ማንቸስተር ዩናይትድን የተቀላቀለ ተጫዋች ሆኗል። በማንቸስተር ዩናይትድ ቤትም ራሱን በደንብ ማሳየት እንደሚፈልግ ነው የሚገለጸው። በስፖርቲንግ እያለ በሩበን አሞሪም ስር እጅግ አስደናቂ ተጫዋች እንደነበር እናስታውሳለን። ለሩበን አሞሪም እንግዲህ የጀርባ አጥንት የነበረ ተጫዋች እንደነበር ነው የምናስታውሰው። ስታቲስቲክሶቹም ያንን ቁጥሮችም ያሳያሉ። ነገር ግን በፓሪስ ሳን ዠርሜን ቤት ግን የሚጠበቀውን ያክል እንቅስቃሴ በሉዊስ ኤንሪኬ ስር ማሳየት አልቻለም። በቀጥታ ግን ወደ ቲያትር ኦፍ ድሪምስ መምጣት እንደሚፈልግ ከገለጸ በኋላ አሁን ላይ ዝውውሩ ለመጠናቀቅም ጥቂት ሰዓታት ወይም ደግሞ ዛሬ ይፋ ይደረጋል ተብሎ ይጠበቃል። ማኑኤል ኡጋርቴ ቀጣዩ የማንቸስተር ዩናይትድ ተጫዋች እንደሚሆን ነው ዘገባዎች የጠቆሙት። ስኮት ማክቶሚናይ ወደ ናፖሊ ዝውውሩን አጠናቋል። በተጫዋቹና በናፖሊ መካከልም የሚደረገው ስምምነትን ካጠናቀቅ በኋላ የሕክምና ምርመራ እንዳደረገ ነው ዘገባዎች እየጠቆሙ የሚገኙት። ስለዚህም ስኮት ማክቶሚናይ ማንቸስተር ዩናይትድን ለቆ ናፖሊን መቀላቀሉ ነው ዘገባዎች የጠቆሙት።
ዳቪድ ኦርንስታይን ትላንትና ካጋራቸው መረጃዎች መካከል ቸልሲ ጄደን ሳንቾን የግሉ ለማድረግ ወኪሉን በደንብ አናግሯል የሚል መረጃን አጋርቷል። ዩቬንቱሶችም ጄደን ሳንቾ ለማስፈረም ጥረት ማድረጋቸውን አሁንም ቀጥለዋል። የፍሬድሪኮ ኪየዛም ተተኪ አድርገው እያሰቡ የሚገኙት ጄደን ሳንቾን ነው። ስለዚህ ሳንቾ ደግሞ ከማንቸስተር ዩናይትድ ጋር ያለው እህል ውሃ እንዳበቃለት ይታመናል። ተጫዋቹ አሁን ላይ ማንቸስተር ዩናይትድን ለመልቀቅ ፍላጎት እንዳለው ወይም ደግሞ መልቀቅ እንደሚፈልግ በግልጽ ተናግሯል የሚሉ አይነት መረጃዎች እየወጡ ነው የሚገኙትና በማንቸስተር ዩናይትድ ቤት የመቆየት እድሉ 0% ነው። ስለዚህም ወደ ተለያዩ ክለቦች ሊያመራ ይችላል። በእንግሊዝ ከቆየ ቸልሲ ምናልባት የዚህ ተጫዋች ፈላጊ ስለሆነ ሊያቆየው የሚችልበት እድል አለ በእንግሊዝ ፕሪምየር ሊግ። ካልሆነ ግን ወደ ጣሊያኑ ክለብ ዩቬንቱስ የማምራት እድሉ ነው ሰፊ። አያክስ አምስተርዳሞች ለክሪስቲያን ኤሪክሰን ምንም አይነት ጥያቄን የማቅረብ ፍላጎት የላቸውም። ዩናይትዶች ግን በተሻለ ፍጥነት ተጫዋቹን መሸጥ ነው የሚፈልጉት። ማንቸስተር ዩናይትዶች ከዚህ ቀደም ከአያክስ ጋር በኤሪክሰን ዙሪያ ላይ ጥሩ ንግግር ቢያደርጉም አያክሶች ግን በዝውውሩ ላይ ፍላጎት የላቸውም የሚሉ መረጃዎች ናቸው የተሰሙት። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ሁሌም በልቤ ውስጥ ይኖራል። በሪያል ማድሪድ መጫወትም ቀላል ነገር አይደለም። እናም እዚያ መጫወት ችያለሁ። ስለዚህም በዓለም ላይ በትልቁ ክለብ ውስጥ በመጫወት በመቻሌ በጣም ኩራት እንዲሰማኝ አድርጎኛል። በሪያል ማድሪድ ጥሩ በመጫወቴም በዓለም አቀፍ ደረጃ እንድታወቅ አድርጎኛል። ከሪያል ማድሪድ አሁን የሚታወሱኝ ወይም ደግሞ የማስታውሳቸው በጣም ጥሩ ነገሮችና ጥሩ ትዝታዎች ብቻ ናቸው ሲል የቀድሞው የሪያል ማድሪድ ተጫዋች የሆነው ሀሜስ ሮድሪጌስ ወደ ላሊጋ ተመልሶ ለራዮ ቫይካኖ ከፈረመ በኋላ ሀሳቡን ሰጥቷል። የስፔን ኮፓ ዴልሬ ዋንጫ በአመት ውድድር ሁሌም የሶስትዮሽ ዋንጫን እንዲያሳኩ ያደርጋል። ምክንያቱም በጥር ወር ሙሉ ከጠንካራ ቡድኖች ጋር የሚጫወቱ ሲሆን ይህም ብዙ ግጥሚያዎች የሚካሄዱበት ወቅት በመሆኑ ጉዳዩን ትንሽ ያወሳስበዋል። የቻምፒየንስ ሊግ ዋንጫን ማንሳት ሁሌም የሪያል ማድሪድ የመጀመሪያው ግብ እንደሆነ ነው የሚነሳው። ከዛም የላሊጋ ዋንጫን በሁለተኛነት የሚያስቀምጡት ዋንጫ ነው። በመቀጠልም የኮፓ ዴልሬን ዋንጫ ነው ማንሳት እንቅስቃሴ የሚያደርጉት። እያንዳንዱ ውድድር የራሱ የሆነ ጫናዎች እንዳሉት ይታወቃል። ምክንያቱም ቻምፒየንስ ሊግ ሪያል ማድሪድ ሁልጊዜ ማሸነፍ የሚፈልገው ውድድር ነው። የቻምፒየንስ ሊግ ዋንጫ የተጫዋቾች ፍላጎት ብቻ ሳይሆን የደጋፊዎችን ፍላጎት ነው። ደጋፊዎች ሁሌም ይህንን ውድድር ማሸነፍ ይፈልጋሉ። ግባችን አሁን የምንሳተፍባቸውን ሁሉንም ውድድሮች ለማሸነፍ መሞከርና በመጨረሻም የሶስትዮሽ ዋንጫን ማሳካት መቻል ነው ሲል ነው ብራዚላዊው የሪያል ማድሪድ ተጫዋች የሆነው ቪኒሺየስ ጁኒየር ሀሳቡን ያጋራው። ቪኒ ቀጠለና ስለ ዘንድሮ ባሎንዶር ሲጠየቅ ምላሹን ሰጥቷል። ባሎንዶርን ያሸነፉ ብዙ ብራዚላዊያን አሉ። ካካ፣ ሮናልዶ ሉዊስ ናዛሪዮ ደሊማ፣ ሮናልዲኒሆ ጎቾ፣ ዲአሲስ ሞሬራ በቅርቡ ያሸነፉ ተጫዋቾች ናቸው። እነዚህ ተጫዋቾች ሁልጊዜም የዘንድሮ ባሎንዶር አሸናፊ እኔ እንደሆንኩኝ ይነግሩኛል። ምላሹን ግን አብረን የምናይ ይሆናል ሲልም ነው የተደመጠው ቪኒሲዮስ ጁኒየር። ሮናልዶን መሆን በጭራሽ አይቻልም ብሏል። የቀድሞ የባርሴሎና ተጫዋች የሆነው ኬቨን ፕሪንስ ቦቴንግ ነው ክሪስቲያኖ ሮናልዶ የዓለማችን ምርጡ ተጫዋች እንደሆነ የገለጸው። ሮናልዶ የዓለማችን ምርጡ ተጫዋች እንደሆነ ብዙ ጊዜ ተናግሬያለሁ። እንዲህ ስል ግን ሜሲን እየናኩት ወይም ደግሞ እያሳነስኩት አይደለም። ከሜሲ ጋር አብሬ ተጫውቻለሁ። ነገር ግን ሮናልዶ ሁሉም ሰው ሊያየው የሚገባ ተጫዋች ነው። ሮናልዶ በተለይ ለወጣቶች አስተማሪ የሆነና የጥንካሬ ምሳሌ ነው። ይህንን ስትመለከት ሌላ ሰው በጭራሽ እንደ ሮናልዶ መሆን እንደማይችል ትረዳለህ ሲልም ነው ኬቨን ፕሪንስ ቦቴንግ ሀሳቡን የሰጠው። ከፖርቱጋል ጋር ብሩህ ተስፋ ይታየኛል ብሏል ሮናልዶ። ወርቃማ ትውልድ እንዳላቸውም ነው የገለጸው። ከጀርመኑ የአውሮፓ ዋንጫ ብዙ ትምህርት ወስደናል። አሁን ያለው ትውልድ አስደናቂ ነው። እናም ከዚህ ስብስብ ጋር ለፖርቱጋል ብሩህ ተስፋ ይታየኛል። በቅርቡ የኔሽንስ ሊግ ጨዋታዎች ያሉብን፣ ለእነሱ እንዘጋጃለን። እኔ ለውድድሩ ተዘጋጅቻለሁ ሲልም ነው ክሪስቲያኖ ሮናልዶ ሀሳቡን የሰጠው። ዩኤፋ ግን ሐሙስ በሚደረገው የአውሮፓ ቻምፒየንስ ሊግ የእጣ ማውጣት ስነ ስርዓት ድልድል ላይ ክሪስቲያኖ ሮናልዶን የተለየ ሽልማት ሊያበረክቱለት እንደሆነ ነው እየተገለጸ የሚገኘው። ይህም ሽልማት የሚበረከትለት ደግሞ ክሪስቲያኖ ሮናልዶ የአውሮፓ ቻምፒየንስ ሊግ የምንጊዜም ከፍተኛው ግብ አስቆጣሪ ከመሆኑ ጋር በተያያዘ እንደሆነ ዘገባዎች ይጠቁማሉ። እንግዲህ የተለየ ሽልማት እንደሚበረከትለት ጭምር ነው እየተዘገበ የሚገኘው። በዚህ ዓመት ዋንጫ ማሸነፍ አለብን ያለው ደግሞ ሃሪ ኬን ነው። እንግሊዛዊው የባየር ሙኒክ የፊት መስመር አጥቂ የሆነው ሃሪ ኬን በትላንትናው ዕለት ያለፈውን የ2023/24 የውድድር ዓመት የወርቅ ጫማ ሽልማቱን አሸንፏል ወይም ተቀብሏል። ሃሪ ኬን ሽልማቱን ከተቀበለ በኋላ በሰጠው አስተያየት በዚህ ዓመት እንደ ባለፈው ዓመት ሁሉም ስኬታማ የውድድር ዘመን ማሳለፍ እንደሚፈልግ ገልጿል። እንደ ባለፈው አይነት የውድድር ዓመት ማሳለፍ ፈልጋለሁ የሚለው ሃሪ ኬን በዚህ ዓመት ግን ዋንጫዎችን ማሸነፍ በጣም አስፈላጊ ነው ብለዋል። ሃሪ ኬን አያይዘውም ባየር ሙኒክን መቀላቀሌ ከወሰንኳቸው ምርጥ ውሳኔዎችም አንደኛው ነው ሲል ነው የተናገረው።
ወደ ሌላ ክለብ አያመራም ተብሏል። በብሬንትፈርድ ቤት ከደመቁ ተጫዋቾች መካከል የሆነው ዮአኒ ዊሳ ነው። ወደ የትኛውም ክለብ አያመራም። ኖቲንግሃም ፎረስት ለተጫዋቹ ጥያቄ ቢያቀርብም ብሬንትፈርዶች ግን ውድቅ አድርገውባቸዋል። ብሬንትፈርዶች ለተጫዋቹ የትኛውም አይነት ጥያቄ ቢመጣ ለየትኛውም ክለብ እንደማይሸጡት ጭምር ነው የተናገሩት። የኤንዞ ማሬስካውን ቡድን በጥቂቱ ለመመልከት እንሞክር። የኤንዞ ማሬስካ ቡድን ኳስ በሚይዝ ጊዜም ከኋላ ሶስት ተከላካዮች ከበረኛው ጋር ደግሞ አራት ሆነው ነው ኳስ የሚመሰረቱት። የመስመር ተከላካዮቹ ሶስቱ መሀሎች ጋር እንዲሁ አራቱ ደግሞ ኳስ በመሀል ሜዳ ቅብብል ያደርጋሉ። ለዛም ደግሞ ለክንፍና ፊት መስመር አጥቂ ኳስ ያሻግራሉ። በዚህ አሰላለፍ እንግዲህ ቼልሲዎች ሲጫወቱ ከየትኛውም ቦታ የበለጠ መሀል ላይ ተጫዋቾች ያበዛሉ። ያ ደግሞ ለቼልሲ ማጥቃትም ሆነ ለመከላከል በጣም ጥቅም ይሰጣል ተብሎ ነው የሚታሰበው። ምናልባት ተቃራኒ ቡድንም ረጅም ኳሶችን ካልተጠቀሙ በስተቀር ማለት ነው። ኤንዞ ማሬስካ የክለቡ ተጫዋቾች እስከሚዋሃዱና የተከላካይ ችግር ስላለ ደግሞ በሌስተር በእግር ኳስ የሚጠቀመውን አስተላለፍ እንግዲህ ከላይ እንደገለጽኩላችሁ 3-2-4-1 ነው የሚጠቀሙት የነበረው። ኳስ እንግዲህ ቼልሲ ጋር በሚሆንበት ጊዜ ሶስቱ ተከላካዮች ከበረኛው ጋር አራት ተከላካዮችን ይሰራሉ ማለት ግብ ጠባቂው እንደ አራተኛ ተከላካይ ጠጋ ብሎ ከነሱ ጋር ይጫወታል ማለት ነው። መሀል ላይ ደግሞ የተከላካይ አማካዩ፣ የመስመር ተከላካዩም እንዲሁ ደግሞ ሁለቱ የአጥቂ አማካዮች ጋር አራት ሆነው ይሰራሉ ማለት ነው። ከዛ ከፊት ደግሞ የክንፍ አጥቂዎችና 9 ቁጥሩ አጠቃላይ ሶስት ይሆናሉ። 3-2-4-1 የነበረው አስተላለፍ ደግሞ ወደ 4-2-4-1 ይቀየራል ማለት ነው ቼልሲ ኳስ በሚይዝበት ጊዜ። በመከላከል ጊዜ ደግሞ አስተላለፉ 3-2-4-1 የነበረው ወደ 4-1-4-1 አስተላለፍ ይቀየራል። የመስመር ተከላካዩ ወደ ኋላ ይመለስና ሶስት የነበሩት ተከላካዮች አራተኛ ሆኖ ይገባል። አራት ተከላካዮች ይሆናሉ። ከዛም አንድ የተከላካይ አማካይ ይኖራቸዋል። ሁለት የአጥቂ አማካኝና ሁለት የመስመር አጥቂዎች ደግሞ ወደ ኋላ ይመለሱና አራት እንግዲህ የተከላካይ አማካዩ ፊት የሚሆኑ ተጫዋቾች ይኖራሉ ማለት ነው። አራት የአማካይ ስፍራ ተጫዋቾች ይሆናሉ። 9 ቁጥሩ አጥቂ ብቻ ነው ከፊት የሚቀረው። ኳስ ቸልሲዎች ሲመሰረቱ ከበረኛ ጋር 4-2-4-1 ወደ ሜዳ ይዘው የሚገቡ ዋናው አስተላለፍ 3-2-4-1 ነው። በሚከላከሉበት ጊዜ ደግሞ የሚጠቀሙት አስተላለፍ 4-1-4-1 ነው። ቅድም እንደገለጽኩላቸው ሶስቱም ላይ አንድ የሚያመሳስላቸው ነገር ቢኖር ኤንዞ ማሬስካ መበለጥ የማይፈልገው መሀል ሜዳ ላይ እንደሆነ በደንብ የሚያሳይ አስተላለፍ እንደሆነ ግልጽ ነው። ይህንን ይመስላል እንግዲህ የኤንዞ ማሬስካ ጨዋታ በትንሹም። ኤንዞ ማሬስካ ኳስ ተቆጣጥሮ መጫወት የሚፈልግ አሰልጣኝ ነው። በሌስተር ሲቲ እያለ ደጋፊውም እንግዲህ ብዙ ጊዜ ጮሁና ተቃውሞ ያሰሙበት ነበር። ያ ደግሞ ሌስተር ኳስ ሲያገኝ በ counter መልሶ ማጥቃት ጎል የሚያገባ ክለብ ስለነበረ እሱ ኳስን እየተመላለሰ ተቆጣጠሩ ሲጫወቱ ደግሞ ደስ አይላቸውም ነበር ከለመዱት አጫወት ለየት ባለ መልኩ ስለመጣ። እነሱ ግን ጎልና ጎል ብቻ ነበር የሚፈልጉት። ነገር ግን ጎል ከማግባቱ በፊት ተቃራኒ ቡድን ከኳስ ቁጥጥር በልጦ አስጨንቆ የሚጨርስ ክለብን መስራት ነው የሚወደው። ይህንን በቸልሲ እያደረገ ያለም ነገር ነው ተብሎ ይታሰባል እና የቸልሲ ደጋፊዎች ትዕግስት እንዲያደርጉ በርካቶች አስተያየቶቻቸውን እየሰጧቸው ይገኛሉ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምታደምጡን ስለምትከታተሉን ከልብ አድርጌ ነው የምናመሰግነው። ነቢያት አዲስ ሀሳቡን ወይም ደግሞ ሀሳቧን የሰጠችን ቤተሰባችን ሰላም ላንተ ይሁን ነፉዬም አለን። ስለ ማኑኤል ኡጋርቴ ዝውውር አዲስ ጉዳይ ምን አለም ተብለናል። ማኑኤል ኡጋርቴም ዛሬ ዝውውሩን ይፈጽማል ተብሎ ነው የሚጠበቀው። የሕክምና ምርመራውንም ዛሬ ያደርጋል ተብሎ በርካታ ትልልቅ ሚዲያዎች እየገለጹት ነው። ሰላም ሰላም፣ አዲስ ስፖርት ፉአድ፣ ሰሜን ለንደን አርሰናል ምርጥ አርሰናል ደጋፊ ነኝ፣ መንጌ ነኝ ሞያሌ ሲልም ሀሳቡን ሰጥቶናል። ከልብ እናመሰግናለን። ሰላም ሰላም ወዳጃችን ፉአድ፣ በሰዓትህ ከች ብለህልናል። ምርጥ ምርጥ መረጃዎችን እያደረስከን ሙቀቱ በጣም ከባድ ነው። በምጽፍልህ ሰዓት ሙቀቱ 39 ሆኖ feel የሚያደርገው ግን እንደ 52 ነው። በጣም ነው የሚሞቀው። ቢሆንም ግን ያንተ መረጃዎች ሁሉን አስረስተውኛል። እናመሰግናለን ወንድማችን፣ በርታለን። ብሩክና ኬኔዲ ናቸው ከኳታር ይህንን ሀሳብ የላኩልን፣ ከልብ አድርገን ነው የምናመሰግነው። ሰላም ሰላም ፉአዴ እንዴት ነህ? ማንቼ ኡጋርቴን ማስፈረም በጣም ደስ ብሎኛል። ትክክለኛ 6 ቁጥር ስለሆነ አንተ ግን በጣም አደንቅሃለሁ። ፈጣሪ ጠብቅ። መቶ አለቃ ኢታና ደጋ ከሶማሊያ ባይደዋ የላክልን ሀሳብ ነው። እናመሰግናለን። ሰላም ሰላም ፉአዴ እንዴት ነህ? Comment መጻፍ አቆምኩኝ ምክንያቱም ዜና በብዛት ስለምታቀርብ። የእነ ባየር ሙኒክ ኪንግስሌ ኮመንን አርሰናል ሊያስፈርም ነው እየተባለ ነው። እውነት ነው ወይ ፉአዴም? እስኪ ንገረኝ ብቻ። መልካም እድል ለመድፈኞቹ። የሁልጊዜም አድማጭ ከሳውዝ አፍሪካ ማጌት ከተማ አብዱል ማሊክ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን።
ሰላም አዲስ ስፖርቶች፣ እንዴት ዋላችሁ? ሰላማችሁ ይብዛ። ኡጋርቴ ስለገባ ደስ ብሎኛል። ሲሳይ ነኝ ከሻኪሶ ብሎናል። እናመሰግናለን። ሌላኛው ሀሳቡን የሰጠን ቤተሰባችን ሰላም ሰላም፣ ናቲ ነኝ ከደቡብ አፍሪካ፣ አድናቂ ነኝ። አንድ ጥያቄ አለኝ። የአርሰናል ቻምፒየንስ ሊግ ዋንጫ አለ ወይ? አስተን ቪላስ አይታ አትለፈኝ፣ መልስ እጠብቃለሁ ሲል ሀሳቡን ሰጥቷል። አርሰናል የአውሮፓ ቻምፒየንስ ሊግን እስካሁን ድረስ ማሸነፍ አልቻለም። ሰላም ሰላም ፏዴ ወንድማችን አዲስ ስፖርት አድማጭ፣ ለኤሪክ ቴንሃግ በግል አንድ አሰልጣኝ ያስፈልገዋል፣ ከዛም ስብስብ ምን እንደሆነ ይገባዋል ሲልም ነው ሀሳቡን የሰጠን። ከሊምፖፖ ነጋሽ የላከልን ሀሳቡ ነው። ሰላም ሰላም ፏዴ፣ ሜሪኖ ከተጫዋቾች ጋር ተቀላቅሎ ስለዚህም በጣም ደስ ብሎኛል። ዘንድሮ ዋንጫውን እንበለዋለን። ዘውትር አድማጭ ውቤ ነኝ ከሳውዝ አፍሪካ። መልካም ምሽት ይሁንላችሁ ውቤ ውድ ቤተሰቦች ብሎናል። የአርሰናል ደጋፊ እንደሆነም ገልጾልናል። አሰላሙ አለይኩም ያለን ቤተሰባችን አለ። ዋሌኩም ሰላም ሃይደር ነው ይህንን ሀሳብ የላከልን። የኔ ፋብሪዚዮ እንዴት ነህ ፏዴ? ናፍቀኸኛል ብዬ ስገባ የአመቱ ምርጥ ሰበርን አሰማኸኝ። ኡጋርቴ ማንቸስተር ጨረሰ የሚለው ቃል ካንተ ነበር የጠበቅኩት። በጣም ነው የማከብርህ፣ ለእኔ ብቻ ሳይሆን ለመላው እንደምትናፍቅም አልጠራጠርም። እና ስተርሊንግ ወደ ማንቼ የሚባለው ሀሳብ እኔ አይመስለኝም። ሳንቾ ተሽጦ አማካይ ቢታይ የተሻለ ይመስለኛል ሲልም ነው ሀሳቡን የሰጠን። ከልብ አድርገን ነው የምናመሰግነው። ፉአዴም ወንድሜ እንወድሃለን፣ ነገር ግን ምን አስነክተህ ነው ፉአዴም? ወላሂ አቀራረብህን በጣም ነው የምወደው። የሊቨርፑል ደጋፊ ነኝ። ሲሜ አብዲ እባላለሁ ከጅግጅጋ ብሎናል። ከልብ አድርገን ነው የምናመሰግነው ስለምታደምጠን። ሰላም ፏዴ እንዴት ዋልክ? ከተጫዋቾች ጋር በግል ተስማምቶ ፊርማው ዘግይቶ ቢፈጸም የኡጋርቴ መፈረም አስደስቶኛል። ፏዴ ለአንተ አስተያየት መስጠት ከተቻለ ዘገባውን ስታቀርብ ከምስል ጋር ብታደርገው ጥሩ ይመስለኛል። ፎዚ ማንቼ ነኝ ከመርካቶ። ከልብ አድርገን እናመሰግናለን። ሀሳቡንም በደንብ እቀበላለሁ፣ አስተካክላለሁ። እንደ አርሰናል ደጋፊ አንድ ስጋት አለኝ። ጥሩ ጨራሽ የለውም። ጥሩ 9 ቁጥር ቢኖር በጣም ጥሩ ነበር። በዋንጫ ጉዞ ላይ ማንም አይቆምም ነበር። አርቴታ ይህንን ቢያደርግ አሪፍ ነበር። ምንጊዜም ለአዲስ ስፖርት አዘጋጅ ፉአድና ለአድማጮች መልካሙን ሁሉ እመኛለሁ። የፕሪቶሪያው ቡናሮ ነኝ ብሎናል። ከልብ አድርገን ነው የምናመሰግነው። ሰላም አዲስ ስፖርቶች እንዴት ናችሁ? ማኑኤል ኡጋርቴ ወደ ማንቸስተር ዩናይትድ መምጣቱ ትልቅ ዜና ነው። ስለ ማክቶሚናይ ምን አዲስ ነገር አለም? ክለቡን ለቀቀ ወይስ ገና ነው? ወደ ናፖሊ ማምራቱ ተረጋግጧል። ሰላም ሰላም አዲስ ስፖርቶች እንዴት ነህልኝ? ወንድሜ አብርሃም ከሳውዝ አፍሪካ ነው ምልክልህ። የማንም ደጋፊ ሁኑ ማንንም ሁኑ አልሰማም። የዘንድሮ ዋንጫ ቼልሲ ብቻ ነው የሚያነሳው። ይህንን አድርስላቸው London is blue ሲልም ሀሳቡን ሰጥቶናል። አብርሃም ነው ይህንን ሀሳብ የላከልን። ሰላም ሰላም ፏዴ እንዴት ነህ? ቀንደኛ የማንቸስተር ዩናይትድ ደጋፊ ነኝ። ኡጋርቴ መፈረሙ በጣም አስደስቶኛል። ዩናይትድ አሁን ላይ ሊቀረው የሚችለው ኢቫን ቶኒ ብቻ ነው። ከዚያ ውጭ ግን በዚህ ዓመት የማንቸስተር ዩናይትድ ውጤት አሰልጣኙ ይወስነዋል። ፏዴ ሁሌም ትመቸኛለህ፣ ሁሌም እከታተላለሁ። ቴዎድሮስ መላኩ ነኝ ከጎጃም ደብረ ወርቅ። Forever ማንቸስተር ዩናይትድ ብሎናል። ከልብ አድርገን ነው የምናመሰግነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።